የክፍል 1 የመጨረሻ የሆነውን በ Civil 3D 2020 interface ስር ስለ viewports፣ visual styles፣ tool space ወይንም Civil 3D ላይ የምንሰራውን ስራ በፍጥነት ለመስራት እንዲያስችለን በ tool space ስር የ prospector፣ የ setting፣ የ survey እና የ tool box icon ኦችን ወይንም ደግሞ እዚህ ጋር prospector፣ setting፣ survey እና tool box መብራታቸውን check እናደርጋለን። ከሱ በተጨማሪ የ tool palette እና የ properties palette መብራታቸውን check እናደርጋለን። ሁለቱንም on እናደርጋቸዋለን። ሁለቱን on ካደረግን በኋላ እዚህ ጋር dock እንዲሆኑ ወይም እንዲጣበቁልን እዚህ ጋር የምንመለከታትን ቀስት click ስናደርግ ከ screen ኣችን በቀኝ በኩል dock ይሆናሉ። ሁለቱም icon ኦች እንደምንመለከተው dock ይሆናሉ። ይሄኛውን ካልፈለግነው drag አድርገን አውጥተን ማጥፋት እንችላለን። እነዚህን drawing ኦች በ Civil 3D modeling workspace ላይ draw አድርገን ለማየት የተዘጋጁ ናቸው። ስለዚህ ቀጥታ እዚች ጋር የመቀነስ ምልክቷ ላይ click አድርገን የ viewport configuration አለ፣ የ viewport setting አለ። እሱ ጋር የምንፈልገውን ያህል viewport ለምሳሌ ሶስት viewport ኦች ከፈለግን ሶስት viewport ማስገባት እንችላለን። ያ ማለት drawing ኣችን በሶስት መስኮቶች ማየት እንችላለን ማለት ነው። እንደምንመለከተው እዚህ ጋር አለ፣ አንደኛ viewport አለ፣ እዚህ ጋር አለ፣ እዚህ ጋር አለ። በምንፈልገው viewport drawing ኣችንን ማየት እንችላለን። ይሄንን setup ለመቀየር በ view ስር viewport configuration የሚል አለ። እዚህ ውስጥ ገብተን በምንፈልገው መልኩ viewport ኣችንን መቀየር እንችላለን ከመቀነስ ምልክቷ በተጨማሪ። ስለዚህ አሁን viewport ኣችን single እንዲሆን ከፈለግን ወይም በ view tab ወይም ደግሞ እዚች ጋር አሁን የመደመር ምልክት የሆነችው point ላይ ገብተን የመደመር ምልክት ላይ ገብተን viewport configuration single እናደርገዋለን። እንደምናየው single viewport ይሆናል። ቀጥለን ይህንን የምናየውን object የተለያየ አይነት view ይኖረዋል። ለምሳሌ south west isometric ብናደርገው እንደምናየው በዚህ አቅጣጫ ማየት እንችላለን። View ን አሁን ብንቀያይረው እንደዚሁ በተለያየ አቅጣጫዎች ማየት እንችላለን። ይህንን እዚህኛው ላይ እየገባን በምንፈልገው አቅጣጫ view ኣችንን መቀያየርና ማስተካከል እንችላለን። በምንፈልገው አቅጣጫ box ኧ ላይ የተለያዩ point ኦች አሉ። እነዛን point ኦች እየነካካን drawing ኣችንን በተለያዩ አቅጣጫዎች ማየት እንችላለን። ከሱ ቀጥሎ እነዚህን object ኦች በ shaded ልዩ ልዩ በሆኑ የ visual style ኦች ማየት እንችላለን። እንደዚህ እየቀያየርን በተለያዩ አይነት የ visual style ኦች ማየት እንችላለን። እዚህ ጋር የ property እና የ tool palette icon ኦች አሉ። እነዚህ ወይንም ይህ arrangement በዚህ በኩልና በዚህ በኩል የተቀመጡት arrangement ኦች Civil 3D ን በፍጥነት ለመጠቀም የሚያስችሉ arrangement ኦች ስለሆኑ በዚህ አጋጣሚ ይህንን arrangement እንድትጠቀሙ recommend አደርጋለሁ። ስለዚህ በዚህ መሰረት object ኦቻችንን በምንፈልገው view፣ በምንፈልገው visual style፣ በምንፈልገው viewport እየቀያየርን ማየት እንችላለን። የ UCS icon ኣችንን property መቀየር ከፈለግን UCS icon ኣችን ላይ ወይም user coordinate system icon ኣችን ላይ click አድርገን right click በማድረግ ወይንም አስጠግተን በመጠበቅ move and align የተለያዩ ባህሪያቶቹን በ AutoCAD ስልጠና ላይ እንዳየነው የተለያዩ ባህሪያቶቻቸውን መቀየር እንችላለን። እዚህ ጋር የ zoom፣ የ origin፣ የ orbit የተለያዩ ኦፕሽኖች አሉ። እነዚህንም AutoCAD የማሰልጠኛ ቪዲዮ ላይ እንድትመለከቱ በዚሁ አጋጣሚ አሳስባለሁ።